ሰላም ጤና ይስጥልኝ ውድ የዓለም ቤተሰቦች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው ሁሉ ስለምታደርጉልኝ የ like እና የ share የ subscribe ድጋፋችሁ እጅግ አድርጌ አመሰግናለሁ ቤተሰቦቼ። በመቀጠል በጣም እየተሰማኝ ነው የእኛ ሀገር ሁኔታና እውነት መንግስት ህግ አለ ወይ ለማለት ትፈልጋለሁ። ለወንጀለኞች ህጉ የሚቀጡበት በቂ አልመሰለኝም እኔ። ምክንያቱም ሚስቶቻቸውን የሚገሉና የሚያርዱ እጃቸውን የሚቆርጡ እየበዙ መጥቷል። ይሄ ምንን ያሳያል? የህጉ መላላት፣ ታስረው ይለቀቃሉ፣ በቂ ፍርድ እየተሰጣቸው አይደለም ባይ ነኝ እኔ። ዛሬ መነሻ የሆነችው ፈትለወርቅ ለማ የምትባል የወጋገን ባንክ ሰራተኛ የሶስት ልጆች እናት ናት። ባለቤቷ ስታስታምመው የኖረችውን እንዳልሆነች አድርጎ ቆራርጦ ገሏት ዜናውን ሰማሁ። እውነት ይሄ ፍርድ ምን ሊፈረድለት ይሆን ወገኖቼ? ምን አይነት ፍርድ ይሰጥ ይሆን? ለእንደነዚህ አይነት ሰዎች ምን አይነት ፍርድ ይሰጥ ይሆን? እኔ እስክሰማ ጓጉቻለሁ። በእውነት መንግስት ሆይ ህጉን ጠበቅ አድርግ። ባለስልጣኖች፣ ስልጣን ላይ ያላችሁ፣ ለፍርድ የተቀመጣችሁ ዳኞች እባካችሁ ስለ ሴት ልጅ አምላክ፣ ስለ ልጆች አምላክ፣ ሜዳ ላይ ወድቀው ስለሚቀሩት ልጆች አምላክ ብዬ እለምናችኋለሁ። ህጉን አጥብቁት፣ ግድ የላችሁ። የገደለ የሚገደልበት ህግ ይውጣ። ወገኖቼ እባካችሁ ተባብረን share link እያደረግን እነኝህን ወንጀሎች በአጭር የሚቀጩበትን መንገድ እንፈልግ። ለመንግስት አቤት እንበል። መንግስት ሆይ ጆሮ ስጥ። መንግስት ሆይ ከህዝብህ ጋር ለመቆም ሞክርልን እባክህ። ልጆች አለጠባቂ እየኖሩ ነው ያሉት። በከፋ ኑሮ እንደገና ወላጅ ላይ burden ኡ እየተጫነ ነው ያለውና እባክህ መንግስት መፍትሄ ስጥ። ወንዶች ግን ሁላችሁንም አይደለም፣ እንደዚህ በጭካኔ የምትሄዱበት ምን አይነት መንፈስ ይሆን እላያችሁ ላይ የገባው የተንኮል መንፈስ? እባካችሁ ጭንቅላታችሁ stress ያለበት ጭንቀት ያለበት ወንዶች ነገር ከምታጠነጥኑ ጸበል ግቡ። ሀገራችን እኮ የተባረከች ሀገር ናት። በጸበል ስለምናምን የሚፈውስ ትልቅ ምሕረት የሚገኝበት ቦታ ነው ጸበል። ሂዱ፣ ግድ የላችሁ። ከሚስቶቻችሁ ስትነጋገሩ ክፉ ከምታስቡ ጸበል ሂዱ። ሴቶች ሆድ የሚያስብስሽ ከሆነ እባክሽን ዝም የማለት ትዕግስቱን ይስጥሽ። መነጋገር መግባባት ካልቻልሽ እባክሽን ለቀሽ ውጪ። በቃ ልጆችሽን አሳድጊ። መነሻው የመጀመሪያ ልጁ እናት የወለደቻት ልጇ ነች ነው የሚባለው። ቀጥሎ ሁለት ልጆች ከሱ ወልዳለች። በልጅቷ ምክንያት ተጣልተው ተለያይተው ነው እንደገና ሆስፒታል ሲገባ ኩላሊት ጠጠር ሊያስወጣ ሆስፒታል ሲገባ የልጆቹ አባት አይደለም አዝና ልታስታምመው ሄዳ 15 ቀን አልሞላውም ድኖ ሲወጣ ይሄንን ሲያጠነጥን ውሎ ነው እንግዲህ ቁርጥርጥ አድርጎ የገደላት። ወገኖች እግዚአብሔር ከእንደዚህ አይነቱ ነገር ይሰውረን። ከእንደዚህ አይነቱ መንፈስ አራጅ ይሰውረን። በእውነት ያሳዝናል። እረ ወዴት እየሄድን ነው? እረ ያስጨንቃል ጊዜው። ዛሬ ከባሏ ተጣልታ ነገ ስትገባ ልትሞት እኮ መሆኑ ነው። እንግዲህ ባካችሁ ለምንድን ነው መቻቻል ያቃተን? ለምንድን ነው መግባባት ያቃተን? ማን ጋ ነው ችግሩ? ችግር ውስጥ ቢኖር የሚያስገድድ ደረጃ መድረስ ነበረበት? የምንገዳደልበት ደረጃ መድረስ አለብን? አረ ልቦና ይስጠን። አረ ያስደነግጣል፣ ያስጨንቃል። አሁን 15 ቀን አልሆነኝም ባሏ ውጭ ሀገር አትሄጂም ሲላት መሄድ አለብኝ እንዲያልፍልኝ ብላ ስትል እኔ ባልኩሽ አይሆንም ብሎ ማሳ ውስጥ ጠብቆ ግራ እጇን የቆረጠው ባሏ ታስታውሳላችሁ? ያቀረብኩት ሪፖርት ትዕግስት ይስጠን ብዬ ለሁላችንም አቅርቤው ነበረ። ዛሬ ደግሞ የሶስት ልጆች እናት ናት። ሁለት ልጆች ከሱ ወልዳለች። ያን እንኳን ርህራሄ አላየም። እንግዲህ ጠጠር ስላስወጣ ሞታለሁ ብሎ ገምቶ ይሆን? ወይም ደግሞ ስጠፋ ስታመም መጣሽ። መቼም ተንኮል ብዙ ነገር ይፈጥራልና በዛ ነው የመጣሽው ብሎ ይሁን እንደዚህ ቁርጥርጥ አድርጎ የገደላትን መንግስት ሆይ ለእንደዚህ አይነት ወንጀለኞች እባክህ እባክህ የሞት ፍርድ ህዝብ ፊት ይሰቀሉልን። አለዛ የሚቆም አይመስልም። እንዲህ አይነቱ ነገር ያስፈራልም ያሰጋልም፣ በእውነት ያስደነግጣል። ወዴት እየተካሄደ ነው? ከእለት እለት ችግር እየተጨመረ መጣ። ቤተሰቦቼ ኧረ ሞት ይብቃ፣ ተው። እንደዚህ አይነቱን አሟሟት እግዚአብሔር ይሰውረን። እናት አባቶቿ ካላችሁ ቤተሰቦቿ እግዚአብሔር ጽናቱን ይስጣችሁ ማለት እወዳለሁ። በእኔ በኩል እግዚአብሔር ጽናቱን ይስጣችሁ። ከባድ ሀዘን ነውና አምላክ ያጽናናችሁ፣ የሚጽናና መንፈስ ይስጣችሁ። አጉል አሟሟት ነው የሞተችባችሁና የሚጽናና መንፈስ ይስጣችሁ አምላክ። ይህን ማለት እወዳለሁ ቤተሰቦቼ። በጣም አዝኛለሁኝ። Sorry እናንተ ጋርም እንደዚህ አይነት ይዤ መቅረብ አልነበረብኝም። እንደው ግን ብንቻቻል ትዕግስት ቢኖረን በማለት ነው። እና ደግሞ ዛሬ በሲዳማ ክልል ቦና አካባቢ አደጋ 74 ሰዎች የሞቱበት አደጋ ተፈጥሯል። እባካችሁ መንግስት፣ አሁንም መንግስት ላይ ነው፣ ህግ ይኑር። ምን ያህል ሰው ቢሆን ነው በአይሱዙ ዶሮ ናቸው እንደዛ ተጠቅጥቆ የተጫኑ 74 ሰው እኮ a lot of people። ህግ የለም እንዴ? Limit የለም እንዴ? በጣም ነው የሚያስጨንቀው የሚያስደነግጠው። እንደገና ደግሞ ድልድዩ ግማሽ ነው ካዩት፣ ብረት የተከለለበት ግማሽ ነው። ሰርግ ነው፣ ደስታ ነው፣ ይሄ ይመጣል ብሎ አላሰቡም። እንግዲህ ያ ሁሉ ህዝብ ገደል ገብቶ ሞት አለቀ። ክፉ አሟሟት ተሞተ፣ ህዝቡ አለቀ። ባካችሁ ከጠጣችሁ ሹፌሮች ኃላፊነት ይኑራችሁ፣ አትንዱ። በቃ የምትጠጡ ከሆነ አትንዱ። ይሄ ትልቅ ትምህርት ነው። በቃ እኛ እኮ ቁጭ ብለን እግዚአብሔር ሊያስተምረን እያሳየንም በዚህም በዛም መጠጥ ካለ አትንዱ። ኃላፊነት ይሰማችሁ ሹፌሮች። በምንም ተአምር ቤተሰቦቻችሁ ያሳስቧችሁ፣ ልጆቻችሁ ያሳስቧችሁ። አያችሁ፣ ከባድ ነው። ይኸው 74 ሰው በጣም ብዙ ሰው ነው እኮ የሞተው። መንግስት ለአሽከርካሪዎቹም ህግ ስጥ። ባለስልጣኖች እዛ ላይ የተቀመጣችሁ እባካችሁን ተባበሩ ህዝቡን። ሰው አይሞትብን፣ ይበቃናል። የእውነት የሰቆቃ ኑሮ ሆኗል አሁን። እባካችሁ አግዙን። ማንም የጠጣ ሰው አይንዳ፣ ጭራሽ seat belt የማያደርግ አይንዳ፣ ህግ ይቋቋም። ትርፍ ላይ ታክሲ የሚጭኑ ሰዎችም ሲያሽከረክሩ ቅጧቸው። በቃ over ሲሆን ነው መኪናውን balance እያጣ ተገልብጦ የሚሞት። እግዚአብሔር ያሳያችሁ። 74 ሰው በጣም ብዙ ሰው እኮ ነው። አይሱዙ የፈለገ ቢሆን 74 ሰው ተጭኖ ይኬዳል። እንዲህ ምን አይነት ነገር ነው? እንደው መድኃኔዓለም የሞቱትን ነፍሳቸውን ይማር። ዓለም ላይ እንደሰታለን ብለው ይሄ ነገር ገጠማቸው። እንግዲህ ምን ይደረጋል? ይሄ ሞት ግን አሁን ደግሞ ያለነው በህይወት ያለነው ደግሞ እንማር። የእነኚህ ሰዎች ሞት ይበቃል። በየቤቱ ያለ ሀዘን ስለሆነ አሁን ይሄ ያሳዝናል፣ ያስደነግጣል። እንማር። ከተጠጣ አትንዱ ባካችሁ ወገኖቼ፣ ወንድሞቼ አትንዱ፣ ይቅር። መጠጥ በሽታ ነው። በቃ ሰው ይዞ ገደል ይጠፋል። የሰው ህይወት ቀጠፈ። ይኸው ይሄ ስንት ህዝብ አለቀ። ለምታልፍ ደስታ ተብሎ የብዙ ህዝብ አለቀ። እባካችሁ ከጠጣችሁ አለመንዳትን ሞክሩ። ኃላፊነት ይሰማችሁ። ሹፌሮች ኃላፊነት ይሰማችሁ። መንግስት የምታወጣውን ህግ ጠንቅቀህ እወቅና ህዝቡ ላይ ወስንበት። በቃ አቋም ይኑር። የጠጣ እንዳይነዳ፣ ትርፍ ሰው የሚጭን እንዳያሳፍር፣ የሚገሉ ሰዎች፣ ሚስቶቻቸውን የሚገሉ ሰዎች፣ ባሎቻቸውን የሚገሉ ሰዎች በግድያ ፍርዱ የግድያ የሞት ፍርድ እንዲሆንባቸው ብዬ እላለሁ። ቤተሰቦቼ እኔ ተጨንቄ እናንተን ማስጨንቅ ያለውና በእውነት በጣም ይቅርታ አድርጉልኝ። አዝናለሁ። ለሁላችንም ትምህርት ይሆናል ብዬ ስለሆነ ነው ያቀረብኩት። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን፣ የሞቱትንም ነፍሳቸውን ይማርልን፣ በአጸደ ገነት ያስቀምጥልን ብዬ እላለሁ። ከኔ ጋር በቃው። ደህና ደሩልኝ። አመሰግናለሁ።